በራስ መተማመን ያላት እድሎች ሲመጡ ትጠቀማለች። ከምቾት ሳጥኗ ወጥታ አዳዲስ ነገሮችን ለመሞከር ትደፍራለች። አስቸጋሪ ገጠመኞችን ትቋቋማለች። ጥፋት ስታጠፋም ኃላፊነት ትወስዳለች። የሚሰጣትን ትችትም ዋጥ አድርጋ ታልፋለች። በራስ መተማመን ከሌለሽ ፍርሃት በላይሽ ላይ ነግሷልና እስቲ ቀጣዩን ደቂቃ ለራስሽ ስጭና ራስሽን ፈትሺ። የሌሎችን ሀሳብ ሁልጊዜ መቆጣጠር አትችይም። ለእነሱ እንዴት ምላሽ እንደምትሰጪ መምረጥ ግን ትችያለሽ። በሕይወትሽ ስኬትና ድልን መጎናጸፍ ከፈለግሽ በቅድሚያ ራስሽን አሸንፊ። ራስ ዳሽንን ወይም ባቱን መግፋት ባትቺ ተሸክመሽ የምትዞሪውን አልችልም የሚል ተራራን አሸንፊ። የአንድ ሙያ ባለቤት ለመሆን የምትወጂውን እወቂ፣ መሰረታዊውን እውቀት ያዢ፣ ደጋግመሽ ስሪው፣ ልማድ ይሁንሽ፣ ያኔም ባለሙያ ትባያለሽ። አልችልም አትበይ። ምክንያት እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ውድ የፍቅር ቤተሰቦች፣ ዛሬ ስለ በራስ መተማመን እንማማራለን። Subscribe አድርጋችሁ መልእክቱን ለሌሎች የምታካፍሉ ሁሉ ምስጋና ከልብ ይድረሳችሁ። ነገን እርግጠኛ በማይኮንበት ዓለም ለዛሬው ቀን ያደረሰን እግዚአብሔር ይመስገን። ስለ ራሳችን የሚሰማን ስሜት ከሌሎች በሚሰጠን ግምት ቦታ መሰረት ያደረገ እንደሆነ እውቀቱም ይሁን ልማዱ ዘላቂ ስኬትን፣ ደስታን ያስገኝልናል። አንድ ገጠመኝ ላካፍላችሁ። ልጁ ሀገር ቤትም ጭምር ምንም አይፈራም። በቃ ጸብ ይወዳል። ራሱንም ሌሎችንም ሲነኩ ለመምታት የሚቃጣው ነገር ነው። ብቻ በሽመልባም ይሁን በዲቪ ውጭ ይወጣና ትልቅ ድርጅት ይቀጠራል። ስድብ በሚመስል ቃላትና እጅ በማወራጨት ለስደተኛው ዘብ መቆም ጀመረ። በእረፍት ሰዓቱም ልክ አስገባቸው በሚል ሙቀት ሲሰጠውም የልብ ልብ ተሰማው። አይገርምም? አለቃውን አንድ ቀን የተናገራት ማግስት የሥራ መግቢያው ባጁ እንዳይሰራ ተደርጎ በ security ወጣ። አሁን የልጆቹና የባለቤቱ ዕጣ መጨመር ምን ይጠቅማቸዋል? ዋናው መልእክት በራስ መተማመናችን በእውቀት የተሞላና መሰረቱ ከውስጥ ካልሆነ ትዕቢት እንጂ በራስ መተማመን አይደለም። የሰው ልጅ ለማህበረሰቡ የሚጎዱ ስራዎችን በመስራት በክፋቱም ስኬታማ ሆኖ በራስ መተማመን ሊኖረው ይችላል። መጨረሻው ግን ያማረ ላይሆን ይችላል። በአንጻሩም የራሱን ንብረት ሽጦ የሌሎችን ደካሞችን ሕይወት በመለወጥ በስኬቱ የሚደሰት አለ። ለሁለቱም ግን በራስ መተማመን ያስፈልጋል። የዛሬው ትኩረቴ ግን በሕይወትሽ ለራስሽ የምትሰጪውን ቦታና በራስ መተማመን ለማጎልበት የታሰበ ነው። አንድ አብራሽ የተቀጠረች ፊሊፒን ለአለቃዋ የምታጎበድድ ሊመስልሽ ይችላል። ስለ አሰሪዎቿ የታያትን ጥሩ ነገር በድፍረት ልትናገር ግን ትችላለች። ከቋንቋም በበለጠ ራሳችንን ለመግለጽ እውነት የመሰለን ለመናገር ድፍረቱ ሊኖረን ይገባል። አይሉንታ መቼም ላለቃ ሩዝ እያበሰሉ ጉቦ ከመስጠት ይሻላል። መድረክ ላይ ከተመቸኝ ላክልና በራስ መተማመን እንዲኖረን ወደሚያስፈልጉን ሶስት ነገሮች ልግባ። የፌዝ ዶክተር ተውኔት ላይ ያለውን እንጨት ፈላጭ ታሪክ ላስታውሳችሁ። እንጨት ፈላጩ በየቀኑ ከጫካ ከሚያመጣው እንጨት ዋጋ ይልቅ ላመማቸው ሰዎች የሚያመጣው የስራ ስርና ቅጠላቅጠል መድኃኒት የተሻለ ገቢ ሲያስመጣለትና የአካባቢው ሰዎች ዶክተር ዶክተር ሲሉት ሐኪም እንደሆነ ተሰማውና ስቴቶስኮፕና ነጭ ጋዋን ገዝቶ ሕክምና ጀመረ። ባይሆን ከተውኔቱ የተመቸኝ ልባቸውን ያመማቸውን በቀኝ ጎናቸው ሲፈትሽ ልቤ እኮ በግራ ነው ሲሉት ዶክተሩ በአዲሱ ቴክኖሎጂ ወደ ቀኝ አምጥተነዋል ያለው ነው። ስለዚህ በራስ መተማመንሽን ለመገንባት ውስጥሽን ፈትሺ፣ ራስሽን ተመልከቺ። ሌሎች ፊት ለፊት ቆልለው በጓሮ ከሚያሙሽ አትጠብቂ። ለመሆኑ ራሳችንን ለመለወጥና ለማሳደግ የምንፈልግ በራስ መተማመናችንን ለማዳበር ከኔ ካንቺ ምን ይጠበቃል? ያለፈ ታሪክሽ የዛሬና የወደፊት ማንነትሽ ላይ ተጽዕኖ ማሳደሩ አይካድም። ይህ ግን በተለያየ የአስተዳደግና ልማድ ምክንያት ፍርሃት ቢያሳድርብሽ፣ አልችልም ማለትን ብታበዢ፣ ስለ ራስሽ የሚሰማሽ ስሜት ዝቅ ያለ ከሆነ የነገን ማንነትሽን አትለውጪውም። በራስ መተማመን ሊኖርሽ አይችልም። ይህን ግን አትለውጪውም ማለት አይደለም። በራስ መተማመንም ይሁን ሌሎች የምትፈልጊያቸውን እውን ለማድረግ የሚያስፈልጉሽ ሶስት ነገሮች ብቻ ናቸው። አንድ፣ ደስ የሚለው አንደኛውን አግኝተሸዋል፣ ፍላጎት። ይህንን እና ተመሳሳይ ፖስቶችን የምትሰሚውም ፍላጎቱ ስላለሽም አይደል? ሁለት፣ ችግሩን ችግሬ ነው በሚል በራስ መተማመኔን ማዳበር አለብኝ የሚል ቁርጥ ውሳኔና የሚያስፈልገውን ዋጋ ለመክፈል መዘጋጀት። ይህን ዛሬ በዝርዝር እንመለከታለን። ፖስቱን እስከ መጨረሻው ከሰማሽ ሶስተኛውንና ብዙዎቻችን የሚፈታተንን ታገኘዋለሽ። ውድ የፍቅር ቤተሰቦች፣ ዋጋ ሳይከፈል የሚገኝ ድል የለም። ነገር ግን ስለ ራስሽ የሚነገርሽን ለመስማት ትዕግስቱ ከሌለሽና ራስሽን ካልገዛሽ፣ ካልተቆጣጠርሽ ውጤቱን እንጂ ሂደቱን ባለመከተል የራስሽ ጠላት አትሁኚ። አለሽ? በጣም ጥሩ።
ሁሌም ራስን የመግዛት ባህሪ ካለሽ በጤንነትሽ ላይ ጉዳት በሚያደርሱ ባህሪዎች አይኖርሽም። የሌሎች ሰዎች ጫና ወይም ስሜቶች ምርጫዎችሽን አይመሩትም። ይልቁንም ውሳኔዎችሽ የራስሽ በመሆናቸው በሕይወትሽ የበለጠ እርካታ ይሰማሻል። ራስሽን ለመግዛት፣ በራስ መተማመንሽን ለማዳበር እና ደስተኛ ሕይወት ለመኖር የሚከተሉትን ሰባቱን አድርጊ። 1፣ ድክመቶችሽን እወቂ። ውድ ፍቅር ቤተሰቦች፣ ሁላችንም ድክመቶች አሉብን። ለምሳሌ በሰው ፊት መናገር፣ መድረክ ላይ ወጥቶ መናገር ያስፈራሽ ይሆናል። አመጋገብሽን ችላ በማለትሽ በወሊድ ክብደት ጨምረሽ ሊሆን ይችላል። ብዙ ደክማለሁ፣ ነገር ግን ገንዘቡ የት እንደሚገባ አላውቅም፣ ትርፉ ድካም ብቻ ነው እያልሽ ይሆናል። ካልሆነም እንደ ቀልድ የጀመርሽው ቡና ወይም ማህበራዊ ሚዲያ ሱስ ሆኖብሽ ሊሆን ይችላል። አንተም ደግሞ ሁሌ ኳስ መመልከት፣ game መጫወት፣ ወቅታዊ ዜናዎችን መከታተል ከጥናትህ ከስራህ እያዘናጋ ሊሆን ይችላል። የተጣባሽ ሱስ ምንም ይሁን ምን እውነታውን አምነሽ ተቀበይ። በአብዛኛው የምትሰሪው ስህተት ድክመትሽን ከማመን ይልቅ ለማስመሰል ትሞክሪያለሽ ወይም ሸፋፍነሽ ባልሰማ ባላየ ታልፊያለሽ። ድክመቴ ይሄ ነው ብለሽ እስካልተቀበልሽ ለመለወጥ አትችይምና ኃላፊነት ውሰጂ። እነዚህን ምሳሌዎች ከበራስ መተማመን እንዴት ይገናኛሉ ለሚለው ትንሽ ላክል። በተፈጥሮ ከሚኖረን ተክለ ሰውነት በበለጠ የምንመገበው ምግብ በሰውነት ቅርጻችን ላይ ተጽዕኖ ማሳደሩ ግልጽ ነው። በሰው ፊት ስንቀርብ የለበስነው እንዲያምርብን አመጋገባችንን መቆጣጠር አያስፈልግም? የዩኒቨርሲቲ ተማሪም ከሆንሽ ፈተና ሰዓት ከማጥናት ከስር ከስሩ ለእውቀት ማጥናት የተሻለ ውጤት ያመጣል። በማዕረግ መመረቅን የስራ interview ስናደርግም እውቀቱና ነጥቡ እችላለሁ በሚል በራስ መተማመናችንን አይጨምርም? ስራሽን እየሰራሽ ገንዘብሽን ቤተሰብሽንም በመጠኑ እያገዝሽ ባጠራቀምሽው ቤት ልግዛ፣ ቢዝነስ ልክፈት ብትይ፣ ጠቅልዬ ልግባ ብትይ በራስ መተማመንሽን አይጨምርም? ይህ እንዳይሆን አትክልት ፍራፍሬ እንዳትበይ፣ ገንዘብሽን በማይሆን ቦታ እየበተንሽ አልጠራቀም ካለሽ፣ አንተም አንቺም በማህበራዊ ሚዲያ ኳስ ጊዜያችንን ካባከን ድክመታችን በራስ መተማመናችን ላይ ተጽዕኖ አያደርግም ማለት ይቻላል። ስለዚህ ለመናገር የምትፈሪያትን ድክመትሽን አሁን ተናገሪያት። አሁን ተግባብተናል። 2፣ ፍርሃትሽን አስወግጂ። ራስሽን ዝቅ አድርገሽ የምትኖሪ ከሆነ ጥሩ ጎኑ ሰዎችን የሚጎዳ ባህሪ የለሽም። በዝምታሽ ግን ራስሽን ትጎጃታለሽ። ለማድረግ የሚያስፈሩሽን ፊት ለፊት ከመጋፈጥ ይልቅ ትሸሻቸዋለሽ። ይህች ዓለም የክፉዎች ስብስብ እንደሆነችና አንቺም ሰለባዋ እንደሆንሽ ታስቢያለሽ። ራስሽን ስለማትገልጭም እድሎችንና የህይወት ልምዶችን ታሳልፊያለሽ። ነገሮችን ለመለወጥ ራስሽን ደካማ አድርገሽ ታልፊያለሽ። ዑደቱም ይቀጥላል። ለዚህ የዳረገሽ ብዙ ነገር ይኖራል። በልጅነትሽ ችላ ተብለሽ ወይም አትችይም ስትባይ አድገሽ፣ ከሌላቸው ቤተሰብ ተወልደሽ ወይም አቅምሽን እወቂ ስትባይ አድገሽ።